ፈጣሪ ንቄ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
ولم يأمر بالفحشاء والمنكر وأمر أن تخلصوا له العبادة አምልኮትን ለሱ ልታጠሩ ዘንድ አላህ አዘዘ። በተለይ በተለይ በመስጂድ ማለት ነው። ለምን? መስጂድ مكان خصص للعبادة ስለሆነ ማለት ነው። ይሄ ነው وأقيموا وجوهكم عند كل مسجد፣ ዘውትሩ ለአላህ በመስገድ፣ ዘውትሩ ፊታችሁን ወደ አላህ በማቅጣጨት ይላል። ስለዚህ أقيموا وجوه፣ أقام وجهه ማለት ፊቱን ወደዛ አዞረ፣ وجه وجهه ማለት ነው። إلى الله وجهت وجهي للذي فطر السماوات والأرض عند كل مسجد وادعوه እሱንም ጥሩት مخلصين له الدين አምልኮትን ሃይማኖትን ለሱ ያጠራችሁ ሆናችሁ كما بدأكم አላህ እንደጀመራችሁ ካልነበራችሁበት تعودون إليه ወደሱ ትመለሳላችሁ። كما بدأكم تعودون እንደጀመራችሁ ወደሱ ትመለሳላችሁ። فريقا هدى አላህ ከፊሉን መርቶታል ቅን ልቦና ያለው በመሆኑ፣ وفريقا ከፊሉን ግን حق عليهم الضلالة በጥመታቸው ምክንያት ጥመት በእነርሱ ላይ እውን ሆነች ተረጋገጠችባቸው ይላል። እነኚህ ተአምርን አይተው የማይመከሩ ነብይ ተልኮባቸው የማይዘከሩ የሆኑ ሰዎች ናቸው። ሙሳ ለምሳሌ ወሽዱድ አላ ቁሉቢሂም እንዳሉት እነኚህ ተአምር አይተው አይተው ችግር መጥቶባቸው ጌታ አንተ ዘንድ ባስቀመጠው ይመጣል ቃል ይሁንበት በዛ ለምንልን። ያ ምንድነው? ይሄን ቅጣት ያነሳልን እንደሆነ እናምናለን። ያ ቅጣት ከነሱ ሲነሳ ድርቅን ይመስል፣ የመርዛማ ቁራሪት ዝናብን ይመስል፣ የአንበጣ መንጋን ይመስል ከባድ ነው። አንበጣ መንጋ ማለት አንዱ መንጋ በቀን 25,000 ሰዎች የሚቀለቡትን በልቶ ይውላል። ድርቅ ነው የሚያመጣው። ያን ሁሉ ለቀቀባቸው አላህ። ይሄን ካነሳልን እናምናለን። እሺ ዱዓ ይደረጋል፣ ያ ችግር ይነሳል። እንዳላችሁት እንግዲህ እመኑ ተከተሉኝ ሲባል ሂድ ሞኝ እንፈልግ። እንዲህ ያለ ሰው ተአምር አይቶ ያላመነ ሙሳ ምን አሉ? ወሽዱድ አላ ቁሉቢሂም፣ ካሁን በኋላ ተአምርም አታውርድ፣ ልባቸውን እንዳያምኑ አጠንክረው ፈላ ዩእሚኑ ሐታ የዙቁ አልዓዛብ አልአሊም፣ አሳማሚውን ቅጣት እስኪቀምሱ ድረስ እንደው እንዳያምኑ አሉ። እንዳያምኑ 950 ዓመት ዳዕዋ አድርገው አከለሁም ፈዛቀሁም ፈዓረፈሁም ብልት አድርገው ቀምሰዋቸው አውቋቸዋል። በ950 ዓመት ወላ የሊዱ ኢላ ፋጅረን ከፋራል፣ አመፀኛ ከሃዲ እንጂ አይወለድም አሉ። ስለዚህ ወንድ ሴቱን ልጅ አዋቂውን አትበል ሙልጭ አድርጋ አጥፋልኝ አሉ ኑህ። ግን ልጆቹ እሳ ሲባል 950 ዓመት ወላ የሊዱ ኢላ ፋጅረን ከፋራ በቃ እንዲህ ማለት ነው። እና ወፈሪቀን ሐቅ ዐለይሂም الضላላ ከፊሉን ደግሞ ጥመት በሱ ላይ ግድ የሆነ ሲሆን አለ። ኢነሁም ኢተኸዙ ሸያጢን እነኚህ ሰይጣናትን አውሊያ ወዳጆች አድርገው ያዙ ሚን ዱኒላህ ከአላህ ባሻገር። ወየሕሰቡነ ደግሞ እኮ አለ ወየሕሰቡን ያስባሉ አነሁም ሙህተዱን የተመሩ የተቀኑ አድርገው ያስባሉ። ተረታ ተረት እየተነገሩ ማለት ነው። ቢላህ አለይኩም አንድ ነገር ልንገራችሁና ከዛ በኋላ የሚናገረው ሳይሆን የሚያዳምጠው የሚገርመው። አንድ ካህን ምን ብሎ ይናገራል? ገብረ መንፈስ ቅዱስ በዝቋላ አቦ በዛ ሐይቅ ላይ እግራቸውን ወደ ላይ ሰቅለው ራሳቸውን ወደ ታች ዘቅዝቀው ለ100 ዓመት ለኢትዮጵያ ጸልየዋል። ሰው ናቸው እኮ። በሌላ ቦታ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አንበሳና ነብር የሰገዱላቸው ብለዋል። ገብረ መንፈስ ቅዱስ ማለት አቦ የሚሏቸው። ይሄም መነኩሴ ወይንም ካህን ወይንም ባህታዊ ሰው ነው ካሉት ሰው ሆኖ ደግሞ 100 ዓመት ሐይቅ ላይ ውሃ ውስጥ አንገቱን አቀርቅሮ እግሩን ወደ ላይ ሰቅሎ ስጋ አልቆ አሳዎች ባጥንቱ መሃል እስኪተላለፉ ድረስ ሲባል ጉድ ተአምር፣ ጉድ ተአምር፣ ጉድ ተአምር። ይሄ ሳያንስ ደግሞ ምን እየሰማን ነው? አባቶቻችን በአመት አንዲት የሽምብራ ፍሬ ቀምሰው፣ በየቀኑ እንኳን አይደለም፣ በአመት አንዲት የሽምብራ ፍሬ ቀምሰው ይጸልዩ ነበር ሲባል ደግሞ መላእክት ናቸው ሰዎች ሲባል ሰው ናቸው ሲባል ምን ይባላል ታዲያ? የተናገረው ሳይሆን ሰምቶ ያጸደቀው አይገርምም? እንደዚህ ያለ እምነት የለንም እኛ። የሰው ልጅ ሰው ነው፣ መላእክት መላእክት ናቸው። አላህ ኩሉ ወሽረቡ ነው ያለው፣ ብሉ ጠጡ ነው ያለው። إنهم اتخذوا الشياطين أولياء من دون الله ويحسبون أنهم مهتدون የተቀኑ የተመሩ መንገድን የያዙ ይመስላቸዋል። يا بني آدم እናንተ የአደም ልጆች ሆይ خذوا زينتكم መጌጫችሁን ያዙ። ጌጥ ነው አላህ ያለው። ልብስን عند كل مسجد በመስገጃ ቦታ ሁሉ መጌጫችሁን ልብሳችሁን አድርጉ። وكلوا واشربوا ብሉ ጠጡ፣ ولا تسرفوا አታባክኑ። إنه لا يحب المسرفين እሱ አላህ لا يحب المسرفين አባካኞችን አይወድም። قل ብለህ በላቸው من حرم زينة الله ማን ነው የአላህን ጌጥ አላህ ጌጥ አድርጎ التي أخرج لعباده ለባሮቹ ከምድር ያወጣውን ማን ነው እርም ያደረገው? ማለት እርቃናችሁን ጠዋፍ አድርጉ ሲሉ ልብስ አትልበሱ ያለው ማን ነው? والطيبات من الرزق ከሲሳይም መልካሞችን ወተትን፣ ስጋን ይመስል ፍራፍሬውን ይመስል አትክልት ጥራጥሬውን ማን ነው እርም ያደረገው? قل ብለህ በል هي للذين آمنوا ለነኛ ላመኑ ሰዎች ተፈቅዳለች في الحياة الدنيا በቅርቢቷ ዓለም ይላል። ከሃዲያኑም እየበሉ ነው። ግን خالصة يوم القيامة በፍርዱ ዕለት ግን ለአማኞች ብቻ ትሆናለች አለ። خالصة يوم القيامة ላመኑ ሰዎች ምድር ላይም ተፈቅዳለች፣ የካዱትም እየበሉ እየጠጡ ነው። የቂያማ ዕለት ግን የሚበላ የሚጠጣ መልካም ነገር ሁሉ የሚነጠለው። ስለዚህ ከጥቂት አያቶች በፊት በኋላ ኢነላሃ ሐረመሁማ አለል ካፊሪን እንደርስበታለን። ከዛሊከ በእንዲህ መልኩ ንፈሲሉ الآيات አንቀጾችን እናብራራለን لقوم يعلمون ለሚያውቁ ህዝቦች። ቁል ብለህ በል ኢነማ ሐረመ ረቢ እነሆ ጌታዬ እርም ያደረገው አልፈዋሒሻ ጸያፍን ነገር ነው፣ ዝሙትን፣ ሰውን መግደልን፣ ማ ظهر ሚንሃ ከወንጀል ግልጽ የሆነውንም ወማ በጠነ የተደበቀውንም ወልኢስመ ወንጀልንም ነው፣ ስርቆትን፣ ሰውን መበደልን፣ ወልበግይ ድንበር ማለፍን ቢገይር الحق በግይ ማለት በሰው ንብረት ላይ በሰው ደም ነፍስ ላይ እንደገና በክብር ላይ የሰው ልጆች ደማቸው መጀመሪያ ህይወታቸው መጠበቅ አለበት፣ ገንዘባቸው መጠበቅ አለበት፣ ክብራቸው መጠበቅ አለበት። ሶስቱ ለየት ያለ ሚዛን አላቸው። ወልበግይ ቢገይር الحق ወአን ቱሽሪኩ ቢላህ በአላህም ላይ ማጋራታችሁን ነው አላህ እርም ያደረገው። ما لم ينزل به سلطانا ሱልጣና ማለት ሑጃ ማለት ነው። አላህ ማስረጃን ያላወረደበትን ነገር እገሌ ጥቅም ያቀርባል፣ ጉዳት ይገፈትራል፣ ሹመት አለው በዚህ ፍጥረት ዓለም ብሎ አላህ የሾመው የለውም። አምልኮት ሁሉ የሱ ነው። ሌላ ሁሉ አገልጋይ ባሪያ ነው። وأن تقولوا ማለታችሁን ነው አላህ እርም ያደረገው على الله በአላህ ላይ ما لا تعلمون የማታውቁትን በግምት ዝም ብሎ ተረታ ተረቱን ይዞ ማለት ነው። እና አንዳንድ ሰው የእሳቸው ነገር አደናግር ይላሉ። አደም ሲቦካ ውሃ አፍሳሽ እንዲህ ወልይ ብለው ማለት ነው። እና ምድር ሲዘረጋ አውታር ገታሪ፣ ምድር ስትዘረጋ አውታር ማለት ገመድ አለ የቅየሳው ማለት ነው። እሱን ይዘዋል እሳቸው። አደም ሲቦካ ውሃ ሲያፈሱ ነበረ። የተቀበሩለት ደግሞ በራሳቸው ላይ አፈር ሲመልሱ ነበረ። ጉድ መገን ይባላል። እንዲህ ያለ ተረታ ተረት ከገብረ መንፈስ ቅዱስ ከቅድሙ ተረት የተለየ አይደለም። ኢስላም በስም አያምንም። ግልጽ ነው። በስም አያምንም። የቂብላ ሰው ነን ሙስሊም ተብዬዎች ሆነው እንዲህ ያለ ተረታ ተረት እንዲነግሩን አንፈቅድም። ኢስላም አልፈቀድም። የሰው ልጅ የመጣው ከአደም በኋላ ነው። አደም ሲቦካ ውሃ ሲያፈሱ አላህን ልናስተባብል ነው? ምድር ስትዘረጋ ገመድ ሲወጥሩ ለአላህ ሊለኩ ሊተባበሩት ነው? በየመንዙማው እንዲህ ያለ ኹራፋት ይወራል። ይሄን አንቀበልም። ወልሐምዱሊላህ እምነታችንን እናውቃለን። ወአን ተቁሉ ዐለላሂ ማ